ሳልሳዊ። ደራሲ ቤዛዊት ፈንታዬ፣ ተራኪ ኢናያ። ክፍል 13። ጠዋት ላይ ዶክተሯ የሙናን ሁኔታ ልታይ ስትመጣ አኪም ወንበሩ ላይ፣ እዝራ ወለሉ ላይ በትራስ ተቀምጦ ለጥ ብለዋል። ሙናም አልጋዋ ላይ ናት፣ ለጥ ብላለች። ዶክተሯ ሙና ላይ የሙቀት መለኪያውን ጣቷ ላይ ስታደርገው ነቃች። ዶክተር ደህና አደርሽ አለቻት። ይመስገነው። አሁን እንዴት ነሽ ሙና? አሁን ደህና ነኝ ዶክተር። ጥሩ፣ ከሰዓት በኋላ መውጣት ትችያለሽ። ቁስልሽ ላይ የሚገባ ነገርና ማጠቢያ ሰጥሻለሁ። ከዛም ደህና ትሆኛለሽ። በጣም ህመም ከተሰማሽና ቁስሉ ካመረቀዘ ግን ትመጫለሽ። ፈጣሪ ጨርሶ ይማርሽ ብላ ሄዳለችና ተመልሳ በነገራችን ላይ የፀጉርሽ አሰራር በጣም ያምራል አለቻት። ሙናም አመሰግናለሁ እሱን የሰራኝ ብላ ወለሉ ላይ ትላስ አድርጎ የተኛውን እዝራን አሳየቻት። ዶክተሯም በጣም ይገርማል፣ በጣም ጎበዝ ነው ስትል እዝራ እየተንጠራራ ከፈለግሽ አንቺንም ልሰራሽ እችላለሁ አላት። ሐኪምም ከእንቅልፉ ተነሳና ደህና አደራችሁ አለ። ሶስቱም ይመስገን እንዴት አደርክ አሉት። ዶክተሯም በነገራችን ላይ ከማፈቅረው ሰው ጋር ዛሬ ማታ ቀጠሮ አለኝ። ፀጉሬ ረዘም ያለ ስለሆነ ሊያስቸግረኝ ይችላል፣ ግን ብትሰራኝ ደስ ይለኛል። ከአንድ ሰዓት በኋላ ከስራ እወጣለሁ። ሲመስለኝ የፀጉር ባለሙያ ነህ አይደል? የት አካባቢ ነው ፀጉር ቤትህ? አለችው። አኪም ሳቁ መጣ። እዝራም የመኖሪያ ቤታቸውን ቦታ ነገራትና ስትደርሺ ደውይልኝ አላት። እሺ አመሰግናለሁ፣ ስልክህን ስትለው የቤታቸውን ስልክ ሰጣት። እሺ ብላ ወጣች። ምን እየሆንኩ ነው? ቆይ ለምንድን ነው ስልክ የሰጠሃት? አለው። ሙናም እውነትም ወይ ጉድ አለች። አስቡት እስኪ አንዲት ሴት ከምታፈቅረው ሰው ጋር ስትሄድ ተዋ ሲያየት ያለውን ደስታ፣ የዳ ደስታ ምክንያት ደግሞ እኔ ሰው ሲል አኪም እና ምን ልታደርግ ነው አለው። ሙኔ ዛሬ ነው የምትወጣው እኮ፣ ሙኔን ግቢ እናደርሳታለን። ከዛ እና አባባ ጋር ሄደን ተጫውተን ቡና ጠጥተን እስከዛ ከመጣች እቤት ፀጉሯን እሰራትና ወደ ፍቅረኛዋ ትሄዳለች። ኧረ አንተስ ትለያለህ። እሺ ሙናን ካደረስናት በኋላ እናወራለን አለ። የክፍሉ በር ተከፈተና በሩ ላይ ቆመው የነበሩት ሰዎች ገብተው አንደኛው ለሙና በጆሮዋ ጠጋ ብሎ የሆነ ነገር ነገራት። ሙና ደነገጠችና እሺ በቃ አሁኑን እንሂድ እዝራዬ፣ በቃ ግቢና እሺ እስከዛ ትናፍቀኛለህ አለችው። እዝራ ግራ ገብቶት ምን ማለትሽ ነው? ግቢ አብሬሽ ልምጣ እንጂ ሲላት አይሆንም በቃ አሁን ልብሴን ልልበስ ስጠኝ አለችው። አንደኛውን ጠባቂ በፌስታል የያዘውን ሰጣት። እሷም እነሱ ፊት የሐኪም ቤቱን ልብስ አውልቃ የሰጧትን ለበሰች። ሐኪምና እዝራ ደነገጡና ዞር አሉ። ሐኪም ሙስሊሞች በድንጋጤ ጊዜ የሚጠቀሙትን ቃል ደጋግሞ አለው። ጠባቂዎችም ዞር አሉ። ሙና ጫማዬስ አለች። ጫማሽ መሬት ነው አላት። ሙና አንደኛውን ጥበቃ ተደግፋ ወረደችና ጫማዋን አድርጋ ደግፏት ከክፍሉ ወጡ። እዝራ ሙኔ ምንድን ነው እያለ ተከተላት። ሙና እርብሽብሽ ብላለች። እዝራዬ ነገ ከሰዓት ላይ ግቢናና እናወራለን፣ በጣም አስቸኳይ ነገር ስለሆነብኝ ነው፣ እሺ ተመለስ አለችው። እዝራም ካልሽ እሺ ሙኔ ብሎ ተመለሰ። ሐኪምም ና በቃ ሂሳብ ዘግተን እንውጣ ብሎት ሂሳብ የሚከፈልበት ጋር ሄዱ። እናም ሁሉንም ሂሳብ ዘግተው መድኃኒቱን ተቀብለው ሊወጡ ሲሉ ዶክተሯን አገኟት። እየወጣች እንደሆነ ያስታውቃል። እዝራም ዶክተር እየወጣች ነው እንዴ አላት። አዎ የምጠብቃቸው ታካሚዎች ነበሩ፣ ቀጠሯቸው ለነገ ስላደረጉት ልወጣ ነው አለችው። ጥሩ፣ ስለዚህ ነይ አብረን ሄድን ፀጉርሽን ሰርቼሽ ትሄጃለሽ አላት።
ዶክተሯም ሳታቅማማ እሺ ደስ ይለኛል አለች። አኪም እጅ በደረት አድርጎ በግርምት አንገቱን አወዛወዘ። እዝራም አኪም በቃ ስልክህን ስጠኝ እነማማን ላውራቸው፣ ለሳይኳ ዶክተርም ደውዬ ጠዋት እመጣለሁ ስላለች ልደውል ብሎ ስልኩን ተቀበለውና ወደ ኋላ ቀረት ብሎ ቤት ደውሎ hello አለና ሂዱ እየሄዳችሁ አለ። ዶክተሯና አኪም ከፊት ከፊት እዝራ ከኋላ ሆነው መሄድ ጀመሩ። እማማ ልንመጣ ነው፣ አንድ እንግዳም አለን። ስለዚህ ጥሩ ቁርስና ቡና አዘጋጅታችሁ ጠብቁን። አዎ እማማ፣ አንድ ሰው ነው ይዘን የምንመጣው። ደህና ነኝ፣ ስመጣ እናወራለን። ስልኩን እንደዛ ብሎ ዘጋውና ከስልኩ contact ውስጥ የእዝራ ዶክተር የሚለውን አግኝቶ ደወለ። Hello ዶክተር። ዶክተር አይደለሁም እዝራ ነኝ። እዝራ እንዴት ነህ? ደህና ነኝ። ይቅርታ በጠዋት ደወልኩልሽ አለ ስቅቅ እንደማለት ብሎ። ችግር የለውም ቀደም ብዬ ተነስቼ ስለነበር አረብሽከኝ። ሙና መድረስና ለመድረሷን ለመጠየቅ ነው አይደወለህ? እንደሱ እንኳን አልነበርም። በጠዋት እመጣለሁ ስላልሽኝ እኛ መተናል አትልፊልሽ ነበር አደዋውሌ። አይ አውቃለሁ፣ ግን ሙና እንደዛ ተጣጥፎ የወጣችው ለምንድን ነው? እሱን እራሷ ትነግርሃለች። ግን በሰላም ነው? አዎ አንድ መረዳት የነበረባትና የእሷ እርዳታ የግድ የሚያስፈልገው ታካሚ አለ። ለሱ ብላ ነው። እሺ እንደዛ ከሆነ በቃ ነገ ጧት የታዘዘላት መድኃኒቶች ስላሉ ይዤላት እመጣለሁ። እሺ ነገ ጧት መምጣት ትችላለህ። መልካም ቀን። ላንቺም እንደዛው። ስልኩ ተዘጋ። እዝራም በዱብ ዱብ አኪምና ዶክተሯ ላይ ደረሰባቸው። አኪም መኪናውን እየሾፈረ እዝራ ጋቢና፣ ዶክተሯ ደግሞ ኋላ ሆነው መንገድ ላይ ናቸው። እዝራ ወደ ዶክተሯ ዞር ብሎ ዶክተር ስምሽን እኮ አልነገርሽኝም አላት። ማህሌት እባላለሁ አለችው ፈገግ ብላ። እሺ ዶክተር ማህሌት አላት። የዶክተሩ ስልክ ጠራ። እዝራም እስቲ ማን ነው የሚደውለው? ኪሴ ውስጥ አለልህ አውጣውና አናግራቸው ወይ loud አድርገው። እዝራም እሺ ብሎ ከአኪም ኪስ ስልኩን አወጣው። ስሙ አኪም የሚሰራበት ሆስፒታል ነው። እዝራ ወደ እሱ ዞር አድርጎ አሳየውና ኦ ከስራ ቦታ ነው፣ አንሳውና loud አድርግልኝ አለው። እዝራ እንዳለው አረገለት። Hello አለ አኪም ትህትና በተሞላበት መልኩ። ወፈር ያለ የወንድ ድምፅ ነው። Hello ዶክተር አኪም እንዴት ነህ? አልሐምዱሊላህ፣ እርሶ እንዴት ነዎት? ደህና ነኝ፣ ክብሩ ይስፋ። እኔ ምልህ ወይ ዶክተር፣ አሁን እኮ ነው የምሰማው ከእረፍት ስመለስ የልጅ አባት ሆንክ አይደል? አዎ፣ አላህ ምን ይሳነዋል። ልክ ነው ልክ ነው፣ ደስ ብሎኛል። ሙሉ ለሙሉ ተሽሎት ስራ ጀመሩ እንዴ? አዎ ጀምሬያለሁ፣ ከተልእኮ መመለስህ ነው አሉ። Maybe ነገ ከመጣህ ሚስትህና ልጅህን ከስራ በኋላ ያቸዋል። እሺ ዶክተር አመሰግናለሁ። አሁን እየነዳሁ ስለሆነ ነው። እቤት ስገባ በሰፊው እናወራለን። እሺ መልካም። ስልኩ ተዘጋ። ዶክተር ማህሌትም እንዴ ዶክተር ነህ እንዴ አለችው። አዎ psychiatrist ነኝ። ኦ ይገርማል። በጣም አሪፍ ሙያ ነው ያለ። እኔም በጣም የምወደው ሙያ ነው። እና ለምን አልተማርሽም? ያው አሁን ላይ ጎን ለጎን እየተማርኩ ነው። ጥሩ ፍላጎቱ ካለሽ። በድጋሚ የአኪም ስልክ ጠራ። ስልኩ እዝራ እጅ ላይ ስለነበር አየው። የእዝራ አባት ይላል። እዝራም አንስቶ አኪሙ አባባን የሚደውለው አለው። አንሳዋ ታዲያ አለ አኪም። እዝራ ስልኩን አነሳውና hello አባባ። አዎ እየመጣን ነው አባባ። እረ ልንደርስ ነው። እሺ ብሎ ስልኩን ዘጋው። ዶክተሯ የእዝራን ንግግር ብቻ ስለሰማች ግራ ተገብታ ዝም ብላ ጋደም አለች። እዝራ እየመጣን ነው አለ እንዴ የእዝራ አባት። አስሚናት ጠያቂዋ። የእዝራ አባትም ከሳሎን ሆነው አዎ ልጄ እየመጣን ነው ብለውኛል። ማንን እንደሚያመጣ ነግሮታል ወይስ? እረ አልነገረኝም። ሳሎን ቡና ቦታው ላይ የተቀመጡት የእዝራ እናት ምናልባት ሙናን ይሆናል ይዞ የሚመጣው አሉ። አስሚ ከመኝታ ቤቷ እየወጣች ውይ ቢሆንማ ጥሩ ነው፣ እንደውም እኔም ባለፈው ስላልተገናኘው አስፈላጊ ቃላቶች ይቅርታ ጠይቃታለሁ አለች። የቤታቸው ስልክ ጠራ።
አስሚ ልጇን ሶፋው ላይ አንጋላት እኔ ያነሳዋለሁ ብላ ሄደች። ስልኩን አንስታ hello አለች። Hello፣ አቤት ማን ልበል? ሙና ነኝ። ወይ ሙና፣ አንቺ ነሽ እንዴ? አዎ። እዝራ የለም እንዴ? አዎ የለም፣ እሱ ያው ግን እየመጣ ነው። ግን አሁን እንዴት ነሽ? ተሻለሽ? አዎ በጣም ደህና ነኝ። አውቀሽኛል አይደል? አዎ በደንብ። ይህን ድምፅ ልረሳው አልችልም። እንዴት ማለት አልገባኝም። እሱን ተይው በቃ እዝራ ሲመጣ እንዲደውልልኝ ንገሪው ብላ ስልኩን ዘጋቸውና የቢሮውን ጠረጴዛ በጣቶቿ ጣ ጣ አረገቻቸው። አረሳሽም ብላ ለመጀመሪያ ጊዜ የተያዩ ቀን ያለችውን አስታውሳ ፈገግ አለች። ይቅር ብዬሻለሁ አለች። ሳይካትሪስቷ ማንን ነው ይቅር ያልሽው ስትላት አስሚን አወቅሻት? ነገሩ ታውቂያታለሽ እንጂ እሷ ያኔ የመጀመሪያ ቀን ስታየኝ የነበረውን አስተያየትና ቃላት አልረሳቸውም አለች። በቃ ደርሰናል፣ ውረጅ ዶክተር ማህሌት አላት። ዶክተሯ ተኝታ ነበር። ስትነቃ ያለችበትን መኪና የመኖሪያ ቤት ግቢ ውስጥ ነው። አልገባኝም፣ እዚህ ነው? አዎ የኛ ቤት ነው። ነይ ውረጂ፣ ቡና ጠጥተሽ ቁርስን በልተሽ አረፍ ብለሽ ትሄጃለሽ አላትና ከመኪናው ወረደ። አኪምም ወረደ። ዶክተሯም ወይኔ ማህሌት ቅሌትሽ ብላ ከመኪናው ወርዳ መኪናውን ዘጋ አድርጋ እዝራና አኪም ከኋላ እየተከተለቻቸው እዝራ ልክ የሳሎኑ መግቢያ በር ላይ ሲደርሱ በረንዳው ላይ ቆመች። እዝራም ነይ አትፍሪ ነይ ብሎ እጇን እየጎተተ እቤት አስገባት። አኪምም እንዴት ናችሁ ሰዎች አለ። አስሚ ኩሽና ድምፁን ስትሰማ ፈጥና ወጣችና አኪሜ ብላ ተጠመጠመችበት። እቅፍ አድርጎ ሳማትና እንዴት ነሽ የኔ ውድ ሚስት አላት። ደህና ነኝ። ኦ እንግዳችን እንኳን ደህና መጣሽ ብላ ሰላም አለቻት። ዶክተሯ ተደነባብራለች። እንደምንም ሁሉንም እየዞረች ሰላም ብላቸው ቁጭ አለች። አስሚ ልክ እዝራ ሊቀመጥ ሲል እዝራ ሙና ደውላ ነበር፣ እቤት ሲገባ ይደውልልኝ ብላለች። ሳትቀመጥ ብትደውልላት ጥሩ ነው አለችው። የምር እሺ ብሎ ጥድፍ እያለ ወደ ስልኩ ሄዶ ደወለ። ትንሽ ጠርቶ ተነሳ። Hello፣ የሙና ድምፅ ነው። ሙኔም ወዬ እንዴት ነህ? ትደውላለህ ብዬ ቁጭ ብዬ ስልክህን እያየሁት ነበር። እኔም መደወልሽን ስሰማ ተጣድፌ ነው የደወልኩት። ለምንድን ነው ግን እንደዛ ተጣድፈሽ የሄድሽው? እሱን ነገ ስትመጣ ነው የምነግርህ። በጣም ስለናፈከኝ ድምፅህን ሳልሰማ ምንም ማሰብን መስራትም አልቻልኩም። እንዲህ ስትኝ ይበልጥ እንደምትናፍቂኝ ታውቂያለሽ። በቃ አሁን መዝጋት አለብኝ። ነገ በጠዋት ና እሺ? እሺ ሙኔ፣ ማታም እደውልልሻለሁ። እሺ እጠብቃለሁ። ስልኩ ተዘጋ። ቁርስ እየበሉ ሲጨዋወቱ ሲሳሳቁ በጣም ያስቀናሉ። ዶክተር ማህሌትም ከእነሱ ጋር ተዋዳለች። እዝራ ትላንት ማታ በሆነው ነገር በጣም እየተዝናኑ ነው። እናንተ ሳቁ፣ ምን አለባችሁ? የእኔ ውድ ሙና ሞታለች ብዬ ደንግጫለሁ። በሰዓቱ እኮ አስቡት፣ አይኗ አይርገበገብም። ከዛም ቆየት ብላ ለካ ነካ አድርጊያት ሙኔ እላታለሁ እገለዋለሁ ብላ እርፍ። ለካ ቅዠቱን ያስፈጠጣት። እሷ መታ ማደንዘዣው ሊያቃዣት ስለሚችል እንዳትደነግጡ ስትለኝ እኮ ነው በራሴ እኔ ራሱ የተዝናናሁት አለ ወደ ዶክተር ማህሌት እየጠቆመ። በጋራ ስቀው ተጫውተው ቡና ጠጥተው ምግብን በልተው ሲጨርሱ እዝራ እማማ ማበጠሪያ የት ነው ያለው አላቸው። የእዝራ እናት ለምንህ ነው ልጄ ሲሉት ማህሌትን ማለቴ ዶክተር ማህሌትን ጸጉሯን ልሰራት ነው አላቸው። እናትየው እሺ በረንዳ አለልህ ሲሉት እዝራም ጥሩ በቃ እዛው ሰራታለሁ፣ ዛሬ ከምታፈቅረው ሰው ጋር ቀጠሮ ስላላት ላሳምራት በይነይ በረንዳ ብለው ወደ ውጭ ሲወጣ ዶክተር ማህሌትም ተከትላ ወጣች። ዱካው ላይ አስቀምጣት ቆንጆ አድርጎ ሰራትና በመስታወት አሳያት። ወይኔ አምላኬ ሲያምር፣ ልክ ከጠበቅኩት በላይ ነው የሰራኸኝ። ግን ሰዓቱ ሄደ፣ ከእሱ ጋር ከመገናኘቴ በፊት መሄድ አለብኝ ስትለው እዝራ እሺ ውስጥ ያሉትን ሰዎች ቻው ብለሻቸው እኔ እሸኝሻለሁ፣ በዛውም እኔ ለማፈቅራት ሴት የምገዛው ዕቃ አለ ብሏት ውስጥ ገብታ ሁሉንም ተሰናብታቸው ወጣች። እዝራም ወደ አባቱ ጆሮ ጠጋ ብሎ አባባ ብር ስጠኝ ለሙና የምሰጣት ስጦታ ልግዛላት ሲላቸው ሰጡት። ወደ አኪም ዞር ብሎ አንተ ደግሞ ማህሌትን የምሸኝበት የመኪና ቁልፍ ስጠኝ ሲለው ከነ ሾፌሩ አይሻልህም ብሎ አብሯቸው ወጣ። ጠዋት አይደለም ሌሊት ነው። እዝራ ወደ ሙና ለመሄድ የተነሳው እስኪያያት በጣም ጉጉት ብሏል። አልነጋለት ብሎ በመከራ ነጋለት። ጨለማው ለአይን ያዝ ማድረግ ትቶ ለቀቅ ሲያደርገው እዝራ ዘበኛውን ቀስቅሶ የመኪናን በር አስከፍቶ የሙና ስጦታና መድኃኒቶች ይዞ ወደ ሙና በረረ። ሲደርስ ከጠዋቱ 1 ሰዓት ሆኗል። ዘበኞቹ ስለሚያውቁት ከፍተው አስገቡት። እዝራ በቀስታ የሄደው የሙና መኝታ ክፍል ነው። አንኳኳ፣ በደንብ አንኳኳ። የሚከፍትለት ሲያጣ ሊመለስ ሲል በሩ ተከፈተ። ሙና ልክ እዝራን ስታየው ደስታ ወደር አልነበረው። እዝራ እቅፍ አድርጎ ሰላም አላት። ሙናም ጉንጩን ሳመችው። በውስጡ ዛሬማ ከስጦታው ጋር እንደማፈቅርሽ እነግርሻለሁ፣ ከቻልኩ ግን ሲማይ ጋር ይዤሽ ሄጄ እዛው ነው የምነግርሽ አለ። ና ግባ ብላ ክፍሏ አስገባቸውና ፀሐይ በደንብ እስኪወጣ የሙና አልጋ ላይ ጋደም አሉ። ሙኔ ግን ተሻለሽ? አሁን እንዴት ነሽ? ደህና ነኝ። እሺ መድኃኒትሽን አምጥቼልሻለሁ። ነይ ቆይ ፋሻውን ልቀይርልሽ። አሁን? አዎ አሁን። በይ በጀርባሽ ተኚ ካልክ እሺ ብላ በጀርባዋ ተኝታለት ጃኬቷን አውልቃ በቦዲ ሆና ቆስሏን ቀጥቦ ቀየረላት። እዝራ ደሞ ሹሩባውን መፍታት ጀመርሽ ነበር? አዎ ሲጨንቅ፣ ቆይ እኔ ልጨርስልሽ ብሎ ፈታትና እያበጠረላት ፍቅሩን ሊገልጽላት ፈለገ። ከዛ ደግሞ ቆይ ጸጉሯን ጨርሺ ከስጦታው ጋር ግን ሲማይ ጋር ወስጃት ይሻላል ብሎ አራዘመው። ጸጉሯን ፈቶላት አበጥሮላት ሲጨርስ አልጋው ላይ ወጥተው እፊት ለፊት በትይዩ መልኩ ተቀመጡ። አይን ለአይን ተገጣጥመው ሳያስቡት ቀስ በቀስ ተጠጋግተው ሊሲማት ሲል ያሉበት ክፍል በኃይል ተከፈተ። ሳይካትሪስቷ ነበረች። ሙናና እዝራ እኩል በስመ አብ አሉ። የሳይካትሪስቷ አስተያየት ያስፈራ ነበር። ምንም ነገር ሳትናገር ከጋውኗ ትንሽዬ ሽጉጥ አውጥታ የሙና ጭንቅላት፣ አንገት፣ ደረትና ሆድ ላይ ደጋግማ ተኮሰችባት። እዝራ በድንጋጤ ሙና ሞተች እያለ ራሱን ሳተ። የህይወት ፈተና በተለይ ህይወት ፊቷን ካዞረችብን ከባድ ይሆናል። በእዝራ ህይወት ውስጥም ፈተናዎች ተደራርበዋል። እዝራ ከቀናት በኋላ ራሱን ያገኘው ሆስፒታል አልጋ ላይ ነው። ቀስ አድርጎ አይኑን ገለጥ አረገው። ወዲያው ለመጨረሻ ጊዜ ራሱን ሳይስት በፊት የት እንደነበር አስታወሰ። እጆቹን ማንቀሳቀስ አልቻለም። እግሮቹም ልክ እንደ እጆቹ ሊታዘዙት አልቻሉም። እንባ ብቻ ከአይኑ ለጉድ ይዘንባል። ለሁለተኛ ጊዜ የሚፈልጉትን አግኝቶ ማጣት ይከብዳል። ከዛም በላይ ደግሞ አካላችን ታዞ ጮኸን ሮጠን አሊያም ተንፈራፍረን የውስጣችንን ስሜት ማውጣት አለመቻሉ ውስጥን ጎድቶ በጣም ሆኖ ያማል። እዝራ አፉንም ለማንቀሳቀስ ጥረት እያደረገ ግን ሊንቀሳቀሱ አልቻሉም። ውስጡ ያለውን ሐዘን በእንባ ብቻ እንዲያወጣው የተፈቀደለት እዝራ የማያቋርጥ እንባውን ለጉድ እያወረደው ነው። ያለበት ክፍል በር ሲከፈት ተሰማው። ዞር ብሎ በመከራ ለማየት ቢሞክርም አልቻለም። ዶክተር ማህሌት ናት። ቀስ ብላ እንባውን ጠረገችለትና አዝናለሁ አለችው። እዝራም አይኑን ጭፍን በማድረግ አመሰገናት። በሕክምና ቀስ በቀስ ትድናለህ። ውስጥህን ማከም ቢያቅተኝም ለጥቂት ሰዓት ላሳየኸኝ ሰዋዊ ትህትና ስል የምችለውን ሁሉ ነገር አድርግልሃለሁ። እዝራ በዝምታ የዶክተሯን አይኖች ከማየት ውጭ ቢፈልግም መናገር አልቻለም።
ከአፉ ለማውጣት ሲቸገር ቆይ ቆይ አሁን ለማውራት ያስቸግርሃል፣ ግን አታስብ ይሻልሃል። የነርቭ ችግር ነው የያዘ። አሁን ስለነቃህ እናትና አባትህን አስገብቻቸው ታያቸዋለህ። አስሚና ሐኪምም አሉ። ማን እንደሆነ አላውቅም፣ ግን ስዩም ነኝ ያለ አንድ ጓደኛህም አለ። ሁሉም በተራ በተራ እየገቡ ያዩሃል። አታስብ፣ እንድትድን የተቻለንን ሁሉ እናደርጋለን ብላው በድጋሚ እንባውን ጠረገችለት። አንድ ግቢ ውስጥ ኃይለኛ የለቅሶ ድምፅ ይሰማል። ለቅሶ ላይ ከተሰበሰቡት መሃል ልጄ ልጄ ሙናዬ፣ እኔ ልጄ አፈር ልሆንልሽ እያሉ የሚያለቅሱ ሴት አሉ። የሙና እናት ናቸው። ልጄ ልጄ እያሉ እሪ ሲሉ ላያቸው ሰው ሐዘኑ ልባቸው ውስጥ ገብቶ እንደጎዳቸው በግልጽ ይታያል። ብቸኛዋ ልጄ እኔን እኔን እያሉ ደረታቸውን በኃይል ሲደልቁ አቤት ሲያሳዝኑ! ፊታቸውን ሲጮፈጭፉ አቅም አጥሯቸው ድክም ሲሉ ሆዳቸውን እየደበደቡ ወደ ፈጣሪያቸው አንጋጠው ምን አደረግኩ? ምን በድዬህ ነው እንዲህ አይነት ስቃይ ያሸከምከኝ? እኔን ብትወስደኝ አይሻልም? እያሉ ድምፃቸው እስኪዘጋ ሲያለቅሱ ላያቸው ሰው ያማል። አስተዛዛኝ ጎረቤቶች ሁሉ የሚያስለቅሳቸው ከሙና ሞት ባሻገር የሙና እናት ቃላቶችና አለቃቀስ ነው። እዚህ ደግሞ የመጀመሪያ ፍቅሩ መካሻ የነበረችው ሙናን አጥቶ በእሷ መሞት ውስጥ የሚሰቃይ ሌላ ፍጥረት አለ። እዝራ። እናት ቁልቁል ወደ ተኛበት አልጋ እያዩት እንባቸውን ያወርዱታል። ልጄ ምን ብዬ ላጽናና? ልጄ ምን ቃል ነው አንተን ሊያጽናናህስ የሚችለው? እያሉ እሪ አሉ። እዝራ እናቱን ሲያያቸው እንባው በፍጥነት መውረድ ጀመረ። የእንባው ፈሳሾች ጆሮ ውስጥ ያለ ከልካይ ጥልቅ ጥልቅ ይላሉ። እኔ ልጄ እኔ እንዲህ ስቄት ልበልልህ፣ እኔ እንዲህ እዝን ልበልልህ ልጄ ብለው ወለሉ ላይ ድፍት አሉ። ዶክተር ማህሌት መታ እባክዎት አያስጨንቁት ብላ ይዛቸው ወጣች። እሳቸው ከወጡ በኋላ አባቱ መጡ። አባቱም ልጄ የኔ ጠንካራ ልጅ አይዞ፣ ሁሉም ነገር ያልፋል ልጄ፣ ጠንካራ ነህ አውቃለሁ፣ ይህንንም አልፈህ ጥሩ ህይወት ትኖራለህ ብለው እንባ ሲተናነቃቸው ወጡ። እሳቸው ሲወጡ አስሚና ሐኪም ገቡ። አስሚ እዝራ ወንድሜ የኔ ምርጥ እባክህን በአላህ አታልቅስ አለችው። እሷ እያለቀሰች ሐኪምም እዝራ ሁሉም ሰው ይፈተናል፣ እንደነገርኩህ ያንተ ግን እንደ ሰውኛ ስናስበው በጣም ከባድ ነው። እንደ ፈጣሪ ግን ለበጎ ነው። ወንድሜ አይዞህ በቃ። አስሚ ነይ አናድክመው፣ ስዩም ስላለ እሱ ብዙ የሚነግረው ነገር አለ ብሎ አስሚን አቅፎ ይዞ ሲወጣ አስሚ ዞር ብላ የኔ እዝራ ወንድም በጣም እንወድሃለን እሺ ብላ ወጣች። ክፍል 14 ይቀጥላል። Like፣ share፣ subscribe በማድረግ ለወዳጅ ዘመዶ ያጋሩ።